ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬ ትምህርታችን ቪዲዮአችን ደግሞ ይዤላችሁ የመጣው አማርኛ በእንግሊዝኛ እንዴት በቀላሉ መጻፍ ማንበብ እንደምንችል ነው ይዤላችሁ የመጣው። እንግዲህ በተለይ በአሁኑ ሰዓት በተለያዩ የ social media ዎች በቴሌግራም፣ በዋትሳፕ፣ በኢንስታግራም፣ በፌስቡክ በተለያዩ ሚዲያዎች ስናይ አማርኛ በእንግሊዝኛ ነው የምንጻጻፍ ማለት ነው። So እነዚህን ከዚህ ጋር የምታዩቸውን የተለያዩ የአማርኛ ቃላቶች እንዴት ወደ እንግሊዝኛ ተክተን በቀላሉ ያለምንም spelling ችግር መጻፍ ማንበብ እንችላለን የሚል ትምህርት ወይም ቪዲዮ እንማማራለን። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮውን እስከ መጨረሻው ድረስ መከታተል እንዲሁም ደግሞ እኔ እያንዳንዱን ነገር ተረጋግቼ ስነግራችሁ እናንተ ደብተርና እስክሪብቶ ይዛችሁ እንደተከታተሉኝ recommend አደርጋችኋለሁ። ወደ ትምህርቱ እንሄድ። Okay፣ ወደ መጀመሪያው ስንሄድ የአማርኛውን እስኪ እናንብበው። መጀመሪያ ምን ይላል? ቢሮህ የት ነው? ቢሮህ የት ነው ይላል። So ይህንን እንዴት በቀላሉ ወደ እንግሊዝኛ ቀይረን መጻፍ እንችላለን የሚለውን ስናይ፣ okay፣ አሁን ከዚህ ጋር BI ይላል። BI BI እንደምን ይነበባል? እንደ ቢ እናነባዋለን። እንደ ቢ። Okay፣ ከዛ RO እንደ ሮ ይነበባል። እንደ ሮ። የመጨረሻዋ H እንደ ህ እናነባታለን ወይም ደግሞ ህ የሚል ድምፅ ይኖራታል። So በአንድ ላይ ሲነበብ ቢ ሮ ህ ቢሮህ ቢሮህ። Okay፣ ወደዚህኛው ስንሄድ YE እንደ የ ይነበባል። እንደ የ። Okay፣ T ደግሞ እንደ ት ትነበባለች። በአንድ ላይ ሲነበብ የንና ትን በአንድ ላይ ስናነባቸው የት የት የት። Okay፣ ከዛ ወደዚህኛው ስንሄድ NE ን እንደ ነ፣ W ን እንደ ው ማንበብ በአንድ ላይ ሲነበብ ነ ው ነው ነው። Okay፣ አሁን እስኪ ሙሉ እናነበው። ቢሮህ የት ነው? ቢሮህ የት ነው ብለን በቀላሉ ማንበብ ቻልን ማለት ነው። Okay፣ ወደ ሁለተኛው ስንሄድ ሁለተኛው ደግሞ ምን ይላል? በተመሳሳይ ልዩነቱ ከዚህ ጋር ብቻ ነው። ከዚህ ጋር ቢሮ ለወንድ ሲሆን ነው። ከዚህ ጋር ደግሞ ለሴት ሲሆን እንዴት እንደምንጽፍ ነው ምናይ ማለት ነው። So BI ን በድጋሜ እንደ ቢ እናነባታለን። Okay፣ RO እንደ ሮ ይነበባል። SH እንደ ሽ ይነበባል። እንደ ሽ። Okay፣ በአንድ ላይ ሲነበብ ቢ ሮ ሽ ቢሮሽ ቢሮሽ። Okay፣ ወደዚህኛው ስንሄድ በተመሳሳይ YE እንደ የ ነው የሚነበብ ብለናል። T ን ደግሞ እንደ ት ማንበብ። Okay፣ በአንድ ላይ ሲነበብ የት የት የት። Okay፣ ይስ ምን ይላል? በተመሳሳይ NA ን እንደ ነ ማንበብ፣ W ን እንደ ው። Okay፣ በአንድ ላይ ነንና ውን ስናነባቸው ነ ው ነው። Okay፣ እስኪ አሁን ሙሉ እናነበው። ቢሮሽ የት ነው? ቢሮሽ የት ነው ብለን በቀላሉ ማንበብ እንችላለን ማለት ነው። Okay፣ ወደ ሶስተኛው ስንሄድ ሶስተኛውስ ምን ይላል? E እንደ አ ትነበባለች፣ እንደ አ። Okay፣ N ን እንደ ን ማንበብ። እሺ፣ DE እንደ ዴ፣ T እንደ ት። Okay፣ በአንድ ላይ ስናነበው እ ን ዴ ት እንዴት እንዴት። Okay፣ ይስ ምን ይላል? NE ማለት ነ ተብሎ ነው የሚነበበው። H እንደ ህ ወይም ደግሞ ህ የሚል ድምፅ ይኖረዋል። በአንድ ላይ ነ ህ ነህ። ሙሉ ሲነበብ እንዴት ነህ፣ እንዴት ነህ። በአማርኛውም እንዴት ነህ ይላል ማለት ነው። Okay፣ ወደ ቀጣዩ ስንሄድ ቀጣዩስ ምን ይላል? የመጀመሪያዋ S እንደምን እናንባት? እንደ ስ እንደ ስ እናነባታለን። Okay፣ ከዛ RA ን ደግሞ እንደ ራ ማንበብ ራ። Okay፣ በአንድ ላይ ስ ራ ስራ ስራ። Okay፣ ወደዚህኛው ስንሄድ A ማለት አ ማለት ነች፣ ወይም ደግሞ እንደ አ ነው የምትነበበው። Okay፣ LA ማለት ለ ማለት ነው። H እንደ ህ ነው የሚነበበው። በአንድ ላይ ሲነበብ አ ለ ህ፣ አለህ አለህ። ሙሉ ሲነበብ ስራ አለህ ስራ አለህ። Okay፣ ይህን በዚህ ካየን ወደሚቀጥለው ስንሄድ ከዚህ ላይም ተመሳሳይ ነው። ከዚህ ጋር ካየነው ጋር ምንም ልዩነት የለውም። ልዩነቱ ከዚህ ጋር ብቻ ነው ማለት ነው። ከዚህ ጋር ለወንድ ሲሆን ነው፣ ከዚህ ጋር ደግሞ ለሴት ሲሆን ነው ማለት ነው። So በተመሳሳይ S ን እንደ ስ ማንበብ እንደ ስ፣ RA ን እንደ ራ ማንበብ እንደ ራ፣ በአንድ ላይ ስራ ስራ ስራ። Okay፣ ወደዚህኛው ስንሄድ A እንደምን ትነበባለች ብለናል? እንደ አ፣ LA LE እንደ ለ፣ SH እንደ ሽ፣ በአንድ ላይ ሲነበብ አ ለ ሽ፣ አለሽ አለሽ። ሙሉ ሲነበብ ስራ አለሽ ስራ አለሽ ብለን በቀላሉ ማንበብ እንችላለን ማለት ነው። Okay፣ ወደዚህኛው ስንሄድ እኛውስ ምን ይላል? በተመሳሳይ BO ማለት እንደ ቦ ነው የሚነበበው ወይም ደግሞ ቦ የሚል ድምፅ ይኖረዋል። TA ማለት ታ ማለት ነው ወይም ደግሞ እንደ ታ ነው የምናነበው። Okay፣ SH ማለት እንደ ሺ ነው የሚነበብ። በአንድ ላይ ስናነበው ምን ይሆናል? ቦ ታ ሺ፣ ቦታሽ ቦታሽ። ወደዚህኛው ስንሄድ እኛውስ ምን ይላል? በተደጋጋሚ አይተነዋል ይህንን ቃል። YE ማለት ሁሌም እንደምን የሚነበብ? እንደ የ ነው የምናነበው። T ን ደግሞ እንደ ት ነው የምናነባት እንደ ት። በአንድ ላይ ሲነበብ የት የት። ከዛ ወደ መጨረሻው ስንሄድ NE ማለት እንደ ነ ነው የሚነበበው። W እንደው፣ በአንድ ላይ ነ ው ነው። ሙሉ ሲነበብ ቦታሽ የት ነው? ቦታሽ የት ነው? Okay፣ እንደዚህ ይላል ማለት ነው። Okay፣ ወደዚህኛው ስንሄድ በተመሳሳይ S እንደምን ትነበባለች ብለናል? እንደ ስ ማንበብ፣ RA እንደ ራ፣ በአንድ ላይ ስራ ስራ ስራ። Okay፣ ይስ ምን ይላል? A እንደ አ፣ RI እንደ ሪ፣ F እንደ ፍ፣ በአንድ ላይ አ ሪ ፍ፣ አሪፍ አሪፍ። Okay፣ ወደዚህኛው ስንሄድ NA እንደ ነ፣ W እንደ ው፣ በአንድ ላይ ነ ው ነው። ሙሉ ስናነበው ስራ አሪፍ ነው፣ ስራ አሪፍ ነው። Okay፣ ይህን በዚህ ካየን ወደዚህኛው ስንሄድ ይህስ ምን ይላል? S በተደጋጋሚ እንዳየነው S ማለት ስ የሚል ድምፅ ነው የሚኖራት። RA ስንል ደግሞ ራ ብለን እንጽፋለን። በአንድ ላይ ስ ራ ስራ የሚል ድምፅ እናገኛለን ማለት ነው። Okay፣ ይህስ ምን ይላል? BE ማለት እንደ በ ነው የሚነበበው። ZA እንደዛ። Okay፣ ከዚህ በኋላ ቀላል ነው። በንና ዛን በአንድ ላይ ስናነባቸው በዛ በዛ። Okay፣ ሙሉ ስናነበው ስራ በዛ ስራ በዛ ብለን እናነባዋለን። Okay፣ ወደዚህኛው ስንሄድ እኛውስ ምን ይላል? YE ማለት እንደ የ ነው የሚነበብ ብለናል። T ደግሞ እንደ ት፣ በአንድ ላይ ሲነበብ የት የት። Okay፣ ይስ ምን ይላል? NA እንደ ና፣ T እንደ ት፣ በአንድ ላይ ና ት ናት። ሙሉ ሲነበብ የት ናት የት ናት ሚል እናገኛለን ማለት ነው። Okay፣ ወደዚህኛው ስንሄድ እኛውስ ምን ይላል? DE ማለት እንደ ደ ነው የሚነበበው። NA ማለት እንደ ና፣ በአንድ ላይ ሲነበብ ደ ና ደና። Okay፣ ይስ ምን ይላል? NE እንደ ነ፣ GN እንደ ኚ፣ በአንድ ላይ ሲነበብ ነ ኚ ነኝ። ሙሉ ሲነበብ ደና ነኝ ደና ነኝ ብዬ አነባዋለሁ። Okay፣ ወደዚህኛው ስንሄድ ይህኛው ደግሞ SE ማለት እንደ ሰ ነው የሚነበበው። ከዚህ ጋር እንደምታዩት ሰ ብለን እናነባለን። LA ማለት ደግሞ ላን ይተካልናል ወይም ደግሞ እንደ ላ ይነበባል ማለታችን ነው። Okay፣ M ን እንደ ም ማንበብ፣ እንደ ም። በአንድ ላይ ሲነበብ ሰ ላ ም፣ ሰላም ሰላም። Okay፣ ወደዚህኛው ስንሄድ NE ማለት ነ ማለት ነው። W እንደ ው፣ በአንድ ላይ ነ ው፣ ነው። ሙሉ ሲነበብ ሰላም ነው፣ ሰላም ነው ተብሎ ይነበባል። Okay፣ ወደዚህኛው ስንሄድስ TE ማለት እንደ ተ ነው የሚነበበው። ME እንደ መ፣ LE እንደ ለ፣ SI እንደ ስ። ከዚህ ጋር ስድስተኛ ፊደሎች ወይም ደግሞ ሳድሶች vowel ወይም ደግሞ አናባቢ አይከተላቸውም። ነገር ግን አሁን ከዚህ ጋር እንደምታዩት ስ ሳድስ ነች ወይም ደግሞ ስድስተኛ ፊደል ነች እና አንዳንድ ፊደሎች አናባቢ ያስከትላሉ፣ አናባቢ ያስከትላሉ ማለት ነው። So አሁን ከዚህ ጋር SI እንደ ስ ነው የሚነበብ፣ እንደ ስ፣ H እንደ ህ፣ በአንድ ላይ ሲነበብ ተ መ ለ ስ ህ፣ ተመለስህ ተመለስክ ብዬ አነባለሁ። Okay፣ ቀጣዩ ደግሞ ለሴት ሲሆን TE ን እንደ ተ፣ ME ን እንደ መ፣ LE ን እንደ ለ፣ SH እንደ ሺ፣ በአንድ ላይ ተ መ ለ ሽ፣ ተመለሽ ተመለሽ ብለን እናነባለን። Okay፣ ወደ መጨረሻው ስንሄድ M ማለት ም ነች። N እንደ ን፣ በአንድ ላይ ም ን፣ ምን። Okay፣ NE ማለት ደግሞ ከዚህ ጋር ነ ነች ብለናል። W እንደ ው፣ በአንድ ላይ ነ ው፣ ነው። ሙሉ ሲነበብ ምን ነው፣ ምን ነው ለማለት ስንፈልግ በእንደዚህ አይነት መንገድ እንጽፈዋለን ማለት ነው። Okay፣ እንደዚህ እያደረግንን የአማርኛ text ኦችን በእንግሊዝኛ እንዴት እንደምንጽፍ መለማመድ፣ practice ማድረግ እንችላለን ማለት ነው። ከእናንተ የሚጠበቀው ይህንን ቪዲዮ ስታዩ ደግሞ ስትመለከቱ ወረቀት በመያዝ በመጻፍ መከታተል መቻል፣ ሁሌም practice ልምምድ ማድረግ ነው የሚጠበቀው። እንደዛ ካደረጋችሁ ትልቅ ለውጥ ታገኛላችሁ ማለት ነው። Okay፣ እንግዲህ የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ ተመኘሁ። ሰናይ ጊዜ።